እንደ ተከታታይ ድራማ። 300,000 ብር ዳንስ።
መውጫው ነው።
ውርጭት ውርጭት ስላልከኝ ዛሬ።
300,000 ብር ዳንስ። አዎ።
ቆይ ቆይ።
እሱን ነው የምናየው አሁን። እኔ እየሄድኩ ነው በድዬ፣ አይ በድዬ እየሄድኩ ነው። ሾከባ አመላላሽ ወሬ አይጠቅማትም አይበጃትም ለኢትዮጵያ ዛሬ።
ይሄ ነው እኮ።
የመቄዶንያ እርዳታ ማሰባሰቢያ ከተጀመረ ወዲህ ብዙ አርቲስቶች እየተገኙ ብዙ አዝናኝና አስተማሪ ነገሮችን እያሳዩን ይገኛሉ። ከዛ መሀልም አንዳንድ አርቲስቶች በጣም የሚያስቁና የሚያዝናኑ ነገሮችን ሲያደርጉ ተስተውሏል። ከዛ መሀልም የማይችሉትን ዘፈንና ሙዚቃ መጫወት። ከእነሱ መካከል እስቲ ዛሬ የነ ዳናይትን፣ የነ ፍናንን፣ የነ ኑሐሚንን ለመመልከት እንሞክር። ዳናይት መክብብ ላይ የደረሰው ቅጣት የ300 ሺህ ብር ዳንስ እንድትደንስ ነበረ። እንደዚህ ደንሳለች።
አስተዋጽኦ ለማድረግ ያክል 700,000 ብር ቃል እገባለሁ።
አይ፣ አስደንሶኛል። 700,000 ብር እና የ300,000 ብር ዳንስ አጠቃላይ 1 ሚሊዮን ማለት ነው። የ300,000 ብር ዳንስ።
መውጫው ነው።
ውርጭት ውርጭት ስላልከኝ ዛሬ።
300,000 ብር ዳንስ። አዎ።
ቆይ ቆይ። የ300,000 ብር ዳንስ እንዴት ነው?
ፈኗ የሆነ ነገር አትልም። በምን ሽደንስ እያልኩ ነው የምወጣው።
አንዳንዶቹ ላይ ደግሞ የድራማ ቅጣት ነበር የደረሰው። ከዛ መሀልም ይሄኛው አስገራሚ ነበር።
ጥሩ የሆነ ዜና ይዤልሻለሁ። ለ10 ዓመት ያህል ልጅ እንዳልነበረሽ ሳውቃለሁ እና ይህን ዜና ስነግርሽ በደስታ ነው። አዜብ የሶስት ልጆች አርግዘሻል።
ያቺ ጎረቤት።
ነይ አንቺ እንዴ፣ ይቀራል ይቀራል። ነይ። ያቺ ጎረቤት ምንድን ነው?
ያው ይገባሃል። ያቺ ጎረቤት አንድ ወልዳ ስታስቀናኝ ሶስት አረገዝኩ።
አይገርምም? ግን የእሷን ደስታ ትታ ወደ ጎረቤቷ ሄደች።
እንደዛ ነው የሆነ ነገር እምቢ ሲለው።
ነው እኮ።
አለሽ አዳሜ ሶስት ልትይ አሁን ሰፈር ሄዳ።
ነው እኮ። ያንቺ አባባል ነው እንጂ።
ፍናንና ኑሐሚን ላይ የደረሰው ቅጣት ደግሞ ሁለቱ ተጣምረው እርጅኝ አብሮ አደጌ የሚለውን እንዲጫወቱ ነበረ። ነገር ግን እነሱ ካለመቻላቸው የተነሳ እንደዚህ አበላሽተዋል።
እየተቀባበላችሁ እየተረዳዳችሁ መዝፈን ነው። እንደ ተከታታይ ድራማ።
ወይኔ እሱ ልበልልሽ። ይሄ የሚለው ሰይፍሻ ነሽ።
ላላሊ።
ስለዚህ አሁን ተጎጂዋ ማነች? አጽናኟ ማነች?
ሁለታችሁም
ግጥም አለው በነገራችን ላይ።
አዎ።
አይደለም፣ አጽናኟ ነች ውዬ የምትለው።
እኔ ግን ውዬ ውዬ ግን
አይደል? ግጥም አለው። አጽናኛውም ግጥም አለው።
አጽናኟም ግጥም አላት። አዎ። ተረዳዱ። ድርጅኛ ቡራደጌ እሺ።
ወይኔ ግን እኔ ማለት ነው ለ3 ደቂቃ ውዬ የሚለው ከዛ የምትቀበለውን ግጥም አላውቀውም። በእውነት ማውቀው ግጥም አለ።
እሺ እሱም በይ።
አዎ፣ እሱ ምን ትያለሽ መሰለሽ? ምን ነበር የምትለው? አይደለም፣ ውዬ የምትለዋ ግጥም አላት ትነግርሽ።
አብራችሁ እኔ መሀል ላይ እንትን ነው የምመስለው አይደለ?
የሚፈለገው ልጅ።
እኔ እየሄድኩ ነው በድዬ፣ አይ በድዬ እየሄድኩ ነው።
እሺ፣ በዳይ ተበዳይ።
Rehearse እናድርገው።
እሺ፣ ስለዚህ ተነጋገሩ።
ኧረ ብሩ ማነው ውዬ?
ፍኑ ናት።
ማነው ውዬ?
በነገራችን ላይ በየተራ እኮ ሁለቱም ውዬ ይላሉ እኮ።
አዎ።
ኦ ይላሉ እንዴ?
አዎ።
እስኪ ግጥም የለውም።
እኔን ብታይ ይደርሳል።
እውነት ይሄ እሺ። አበባ ነኝ እኔ።
Intro እንደዚህ ረጅም ነው እንዴ?
እኔ አበባ ነኝ። እሷ ትዕግስት ናት።
Okay።
Okay፣ እሺ። አበብዬ በቃ።
ግጥሟ ትከፈትልኝ። በይ።
ይህንን አላውቅም። ብትነግሪኝ እስከሚለው ጀምሮ አውቀዋለሁ።
እሺ፣ pause አድርጊ።
አዎ እናሳልፈው።
ብትነግሪኝ የሚለው ክፍል ሁለቱ መሰለኝ እሱ።
ጉዳዩን በጋራ
ነው እንዴ? በእውነት ይሄ ግጥም ውይ አይ ይላል። በእውነት ስለማቅ ነው።
ስለዚህ በሌላ ይቀየርላችሁ።
መጨረሻ ላይ ግን በራሳቸው የመረጡት ሙዚቃ ካለ እንዲጫወቱ ነበር የተደረገው። እሱንም አልቻሉም።
በራሳችሁ።
በራሳችሁ ዘፈን እሺ፣ በራሳችሁ የሌለበት።
በ personal ከፈለጋችሁ በመጣመር።
ለሁለት እርጅኝ አብሮ አደጌ ነው ያለው በሚል ነው። ምን?
ለሁለት።
አይ፣ የወንዶች ነው የሚሆነው።
ምን የምናውቀው ግጥም ምንድን ነው? ዘፈን አይ ትችያለሽ፣ ትችያለሽ።
በስተመጨረሻ ግን ይገረም ደጀኔ የድሮ ሙዚቃ ሲጫወትላቸው እነሱ ደግሞ ከአቅማቸው በላይ ሆኖ እንደዚህ አሳልፈዋል።
ሰው ቢልላችሁ መልሳችሁ ትላላችሁ?
እንቀበላለን እኛ።
አይደል? መቀበል አይደለም። ሰው ቢልላችሁ ያንን መልሶ ማለት ነው።
እንላለን።
እ?
አዎ አይደል?
እሺ፣ ልልላችሁ እኮ ነው።
እሺ።
እሺ፣ ያዙት ግን ትያለሽ።
ግን ምንድን ነው ግጥሙ እንድናውቀው እኮ ነው።
እኮ ልነግርሽ
በቃ ፊትን ወደ ካሜራ አድርገሽ ሊጀመር ነው። አዎ።
ከአንዱ ወደ አንዱ ሾክባ ያመላላሽ ወሬ አይጠቅማትም አይበጃትም ለኢትዮጵያ ገሬ።
ከአንዱ ወደ አንዱ
ሾክባ ያመላላሽ ወሬ ድገሙ። ከአንዱ ወደ አንዱ ሾክባ ያመላላሽ ወሬ አይጠቅማትም አይበጃትም ለኢትዮጵያ ዛሬ። ይሄ ነው እኮ።
ከአንዱ ወደ አንዱ ሾክ ባይ አመላላሽ ወሬ፣ ከአንዱ ወደ አንዱ ሾክ ባይ አመላላሽ ወሬ አይጠቅማትም አይበጃትም
ለኢትዮጵያ ዛሬ።
አቤት አቤት አቤት! እስክስታችሁ ግን ለኢትዮጵያ አመላላሽ ወሬ እንደሚጠቅማት ነው የሚገልጸው።
ምንድን ነው?
እንዴ አይጠቅማትም እየተባለ እሺ፣ ለማንኛውም ለነፍናን በእናታችሁ በጣም እኔ በጣም ጠቃሚ ነው ያደረጉት ጉዳዩን። ጉዳዩ ጠቃሚ የሆነውን ያገኘሁት እኔ።
ሀሳቡን ዘፈን
የማን ግጥም ነው?
እስቲ እሱን ያው
እኔ ይኸውልሽ የእናንተ አባት ሆኖ እንዲሰራ እያግባባሁት አልነበር? የእናንተ አያት ሆኖ ነው መስራት ያለበት።
በቃ።
እንዴ!
ለማንኛውም አሁንም የመቄዶንያ እርዳታ እንደቀጠለ ነው። ሁላችሁም በእርዳታው ላይ እንድትሳተፉ እጠይቃችኋለሁ። ሰውን ለመርዳት ሰው መሆን በቂ ነው። መቄዶንያ።